እሺ፣ እኔ ደግሞ በገንዘብ ሰው አሜሪካ ስለሚኖር ብቻ በገንዘብ የሚገዛኝ፣ የሚሸጠኝ፣ የሚለውጠኝ ሰው አይደለሁም።
ቤተ ክርስቲያን ስለቆመ፣ ስለ አባቶች ስለቆመ፣ ገዳማትን ስለረዳ ወንድማችሁን በአደባባይ ላይ ሰቀላችሁ። ከሱ ጋር በልታችሁ፣ በአንድ ማዕድ ላይ በልታችሁ፣ በቤተ ክርስቲያን መክራችሁ መመለስ እየቻላችሁ ከሃይማኖት ርቆ እንዲሄድ ራሳችሁ እናንተ መናፍቅ ሆናችሁ። ክርስቶስ ይፈርዳል። ስማችሁንም መጥራት ካስፈለገ እጠራለሁ። እነ ቴዶ ዘሩፋኤል አንድ ማዕድ ላይ በልታችሁ
ዛሬ ግን አንድ ነገር ማለት እፈልጋለሁ። የዚች እህታችን ቤተሰብ የሆናችሁ እንድትጠብቋት፣ በጸበል ቦታም ሄዶ ሊያጠፋ ስለሚችል።
መናፍቅ አግብቼ የመኖር ግዴታ የለብኝም።
ደግሞ ዛሬ በመጋቢ አዲስ ላይ ዞረዋል። ለምን አስታረቀ ብለው መጀመሪያ ትዳርን ሰብስብ። ምን አገባሽ፣ ምን አገባሽ? አባት አይከሰስም፣ ሰማይ አይታረስም።
ስለ
አጀንዳ በአጀንዳ ላይ ወንድም ካሊድ እናመሰግናል። ይሄ ነው በትህትና መጥቶ የሰው ልጅ ማብራራት፣ ሀሳቡን መስጠት። እኔ የለሁም፣ ከማንም ጋር ግንኙነት የለኝም። አለቀ። ባይመጣ ካሊድ መጥቶ ባያብራራልን እኛም እንቀጥላለን። መሆንም የለበትም። ካሊድ በጣም በእምነቱ ጠንካራ ነው። የሰውም እምነት ላይ እንደዚህ አይነት የተብኳካ ነገር ላይ ገብቶ ጣልቃም
ግን እንደው ኃጢአት ምን አድርጓችሁ ነው የምትሉት?
Thank you.
እባካችሁ መጀመሪያ በደንብ ወቁት። ስርዓተ ተክሊሉን በደንብ ወቁት።
ችግር የለውም። በኃጢአት እናንተ በጣም በወሬ ታሽቃብጣላችሁ ምናምን ጆ የጻፍከውን እያየው ነበር እና by the way የሰፈሬ ልጅ ነው ብለህ ማታ መተህ ነበረ። በጣም ስቀባጥር ነበር እና የሰፈሬ ልጅ ነው፣ በእንደዚህ አውቀዋለሁ፣ በእንደዚህ ገብቶ በእንደዚህ ወጣ ስትል ነበር። የሰፈር ልጅ ከሆነ ጥሩ። የሰፈር ልጅ እንደዚህ በኃጢአት ነው እንደ የምታግዘው? በወሬ ነው እንደ የምታግዘው? እስኪ የሰፈር ልጅ ከሆነ እስኪ ሂድና እንትን በለው። ገዳም ገባው ብሎን ትናንትና ገዳም በገባው ብሎን ዛሬ ወጣው ብሏል። ገባ አየህ፣ አንተም አንዱ የእሱ የውሸቱ ተሳታፊ ልትሆን ነው ማለት ነው። ምን ተምሯል? ድቁና ሲማር ታውቀዋለህ ወይ ብንልህ ማታ ምንድን ነው ያልከው? ኧረ እኔ ድቁና ሲማር አናውቀውም በአገልግሎት ነው አልክ። ታዲያ ያንተ የሰፈር ልጅነት የቱ ጋ ነው? ምኑ ጋ ነው የምታውቀው? የቱ ጋ ነው የምታውቀው? እኔ ጻድቅ ነኝ ብያችኋለሁ ወይ ሲል ነበር አይደለም? የመጨረሻ አካባቢ ራሱ መጋቢ፣ መጋቢ ሳይሆን አማን መጋቢ ብዬ ከዚህ በኋላ እኔ ራሴ ጻድቅ ነኝ ሲል ነበር አይደለም? እኔ ጻድቅ ነኝ አልኳችሁ ወይ? ገብቷችኋል? ይሄ እንደሚወጣ ስለሚያውቀው፣ ይሄ በመጨረሻ ሰዓት ላይ እንደሚበላ ስለሚያውቀው፣ እኛ ደግሞ እግዚአብሔር ይመስገን የድንግል ማርያም ልጆች ሰውን ልንወነጅል አልመጣንም። ማንም ማንንም አይወነጅልም። እሺ by the way ልንገራችሁና ማንንም ማንን አይወነጅልም። እኔ ማነኝና አንድ በኃጢአት የረከስኩ የድንግል ማርያም ልጅ ባሪያ ነኝ። ገብቷቸው ያው እግዚአብሔር ክርስቶስ ልጅ ነን፣ ግን በኃጢአት የረከስን ነው ብንሆንም አባቶች በውስጥ ይጨርሱት፣ ምዕመናን በውስጥ ይጨርሱት፣ ሃይማኖታችሁን በይፋ ይዛችሁ አትምጡ እየተባልን ሁል ጊዜ አደገ። የዛሬ 6 ወር ተው ባትሉኝ ደህና ጀምረ ነው አባቶች በውስጥ እንጨርሰዋለን ብላችሁኝ እዚህ ደረሰ። አያችሁ፣ ያኔ እዚህ ጋር አይደርስም ነበረ። ዛሬ እዚህ ጋር ገንፍሎ ሚዲያ ላይ አናወጣውም ነበረ። አዎ በእኔ ቤት መጥቶ 1500 ህዝብ እያለ ይቅርታ ጠይቆ የሄደበት record ስላለ ግን ቪዲዮው ስራና ሁሉን ምዕመናንን ይቅርታ ጠይቅ ብለነው ነበር። በስውሯ ማርያም 100,000 ብር ተከፍሎት የሰራ ሰዓት ቪዲዮ የሰራ ሰዓት ተው ብለነው ነበር። ያኔ ግን እንግዲህ ሊመለስ አልቻለም። ሌላው ጉዞ እያለ የእስራኤል ጉዞ ውክልና ሳይሰጠው እስራኤል ጉዞ ትናንትና አንድ እህታችን መታ ነበረ። የእኛንም ብር ተበልተናል። አዎ፣ የቀብድ ብቻ 4,000 ብር ነው የበላን፣ ግን 400,000 ብር አስገቡ ተብለን ነበረ። አራት አራት 800,000 ብር ሄደው ሲያጣሩ ከእስራኤል ውክልና የሰጠው የለም ምን የለም። ግን ለቤተሰቦቼ መሄድ ይፈልጋሉ ብለው ሶስት ንስት እህቶቻችን አንዷ ከአሜሪካ፣ አንዷ ከደቡብ አፍሪካ፣ አንዷ ደግሞ ከእንግላንድ የተበሉ 400,000 ብር አሉ። አዎ ከዛ ስልክ ያልተነሳላቸው ሰዎች እንዲጠይቁት አፋቸው እንዲያዝ የተደረገ ያ ሁሉ ነገር አለበት። እስቲ እሱ ይውጣና ዛሬ ጀግና ነው እመጣለሁ ብሏን አይደለም መጥቶ በማንም ቤት ይግባ ይህን ሁሉ ነገር ውሸት ነው ብሎ ይበለን። እኛ ደግሞ መላው የኢትዮጵያ ከ80 ሚሊዮን በላይ ያለው ኦርቶዶክስ ይቅር እንለዋለን። እኛ ይቅር በለን እንለዋለን። ለዛ ነው እሺ። እናንተ ማናችሁ ለምትሉት ይሄ ነው። ቤተሰቦች እንኳን ደህና መጣችሁ። ወደ እናንተ ልለፍ። ማን ነው አስተያየት ያልሰጠ?
ልናገር ለዘድንግል።
አዎ እንዴ መፍትሽ እናቴ፣ እኔ ብቻዬን አደረኩት። ቀጥይማ።
እሺ፣ እኔ ማለት አንዳንዴ ውጫችን እንጂ ውስጣችን አይታወቅም። ማለት የዚህ ሰው የቅርብ ሰው አለ ወይ? ምናልባትም ከዚህ በፊት ያጋጠመኝ ነገር ስላለ ነው። እከሌ ማለት ባልፈልግም ጤነኛ ነው፣ እንደ ማንኛውም ሰው ይሰራል፣ ስራ ይፈልጋል። ግን ልክ እንደ እንትና እንትን ይል ነበር፣ የሆኑ ውሸቶች ምናምን ይታዩበት ነበረ። መጨረሻ ላይ ግን ምንድነው የተገኘበት? የሆነ ማጭበርበርም አለ። እኔ እንደዚህ ላደርግ ነው፣ ይህን ድርጅት ልከፍት ነው፣ ይኸው ተዋውያለሁ፣ ይኸው እንደዚህ አድርጌያለሁ የሚል እንትኖች ነበሩና መጨረሻ ላይ ስንደርስበት ግን በቅርብ ከሚያውቁት ሰዎች ምንድነው የደረስንበት? የአእምሮ ታማሚ መሆኑን ነው የደረስንበት። እና ምናልባትም በድብቅ የአእምሮ ታማሚ ሆኖ መድኃኒት እየወሰዱ የመሰላቸውን የሚታያቸውን የሚሰሩት ሰዎች ስላሉ ምናልባት ከዛ መሀል ይሁን እንዲህ ወንድማችን በቅርብ የሚያውቀው ሰው አለ ወይስ ድንገት እሱ ሳያስብ ማስመርመር ይቻላል? ምክንያቱም እኔ እንጃ፣ እኔ አእምሮ ያለው ሰው፣ ማሰብ የሚችል ሰው፣ አብሶ ስለ እምነቱ ከማንም በላይ ጠልቆ የሚያውቅ ሰው ፈልጎ ይሄን ነገር ያደርጋል ማለት ለእኔ ይከብደኛል። አላቅም፣ ከተሳሳትኩ በጣም ይቅርታ። ግን ምናልባት ይሄ ችግርስ ቢኖርበት ይሄ ሰው የሚለውን ነው ለማለት የፈለግኩት። እና በዛ እንትን የሚያውቀው ሰው አለ በቅርበት? ይሄ ሰው እውነት ጤነኛ ነው የሚለውን ሀሳብ ለመስጠት ፈልጌ ነው። 140 70።
እሺ ትክክል ነሽ እህቴ። ሀሳብሽ እንደ ሀሳብ እንይዘዋለን፣ ግን ሰውየው ጤነኛ ነው እናቴ፣ ምንም አትስጊ፣ ጤነኛ ነው። ምክንያቱም ታማሚ ሰው እንደዚህ አይደለም። አሁን እቺ አሁን እሱ ከሰማት ማለት ነው በጣም ለአእምሮ ሰላም የምትሰጠው ነገር እንዳትሆን። ያው እዚህ ጋር ለ moderator ሰጥቻለሁ፣ ሰጥቼሻለሁ። እሺ እህቴ።
እሺ እንዴ፣ እዚህ እኮ እየመጡ ዝም ብለው አፋቸውን ይከፍታሉ። የማትፈልጉ ከሆነ መውጣት ነው። እኛ እንወያያለን። ስርዓት መያዝ ካለበት ስርዓት። እኛ የቤተ ክርስቲያን ልጆች ነን። እኛም እሱም የቤተ ክርስቲያን ልጆች ነን። እዚህ ጋር ለመሳደብ አትምጡ። ሌላ ስድብ ያለበት ቤት ሄዳችሁ እዛም መራገጥ ትችላላችሁ። እሺ።
ጊዜ ሲጀመር comment ኡን ማጥፋት አይሻልም? ምክንያቱም ሀሳብ እየሰረቁ ነው። እንደነዚህ አይነት ልጆች ናቸው እንደውም መጥፎ ነገር ሲደረግ እየተደበቀ ያለው ማለት ነው። በቃ የቤተ ክርስቲያን ነገር
እናንተ ማናችሁ ይላሉ። እናንተ ማናችሁ? እኛ የቤተ ክርስቲያን ልጆች ነን። አለቀ በቃ።
በቃ ስለ ቤተ ክርስቲያን ስለምንቆርቆር ነው ይመስለኛል። በቃ ቤተ ክርስቲያን መዘርዘር የለባትም፣ ምዕመናን መበላት የለበትም በማለት መሰለኝ እዚህ እየተሰበሰብን ያለ ነው። ስለዚህ የራሳችንን ኃጢአት ሳናንቀርተን አይደለም።
የሌባ ተባባሪ የለ። እዚህ የመጣችሁ እንትን አትበሉ።
አዎ እሺ፣ የ moderator አላት እሷ፣ ወደ እሷ ላኩ። አይታ ታስገባቸዋለች። Follower ኣችሁንም እቤታችሁንም አይታ ስለምታስገባችሁ እና ስለዚህ ሌላው ምንድን ነው መሰላችሁ፣ እናንተ ማናችሁ? የኦርቶዶክስ ተዋሕዶ ልጆች የአንድ የእግዚአብሔር ባሪያ ልጆች ነን። የድንግል ማርያም ልጆች ገብቷችኋል። እኛ ኃጢአት የለብንም አላልንም፣ ኃጢአት አለብን። ለስድብ የምትመጡ ሰዎች ከፈለጋችሁ ስድብ የሚራገጥበት ቤት አለ። እኛ ግን እግዚአብሔር ይመስገን እስከ ዛሬ ፎቶ ዘቅዝቀን አላወራንም። ፎቶ ተዘቅዝቆ የሚራገጡበት የእሱ ማን ነው እንደዚህ ነው እየተባለ የሚሰደብበት ቤት አለ። ወደዛ መሄድ ትችላላችሁ። እኛ ግን ያልነው ምንድን ነው? እዚህ ጋር ሃይማኖታችንን እናድን። ሃይማኖታችንን ከዚህ በኋላ አባቶች ተዉ እያሉን ምንተውበት ቦታ የለም። ገብቷችኋል? የለም።
የለም። አዎ። እና ስለዚህ እንድታውቁ ብዬ ነው። እሺ ቤተሰቦቼ አደራ፣ ሌላ ውስጥ እንዳትገቡ፣ የተዋሕዶ ልጆች ሌላ ቅስፈት ውስጥ አትግቡ። በምትጽፉት ነገር ራሳችሁን አትቀስፉ። እሺ፣ በራሳችሁ ሂዱ ሂዱ። ፎቶ ተዘግዝቆ የሚሰደብበት ቤት ወይ ደግሞ የራሳችሁ ቲክቶክ account አለ አይደል እንዴ? ሂዱና ቤቱን ክፈቱ፣ እዛ ጋር ተሳደቡ። እሺ፣ እኛ አክብረን ፎቶ አንዘቀዝቅም፣ ግን ነገ ሊመለስ ይችላል። ገብቷችኋል? እኛ ከኦርቶዶክስ ውጣ እያልነው አይደለም፣ ከተዋሕዶ ውጣ እያልነው አይደለም። በቃ ሁሉን ንስሐ ገብቶ ይመለስ። የሰው ልጅ ነው። ከዚህ በኋላ ቀሪ ህይወቱን በንስሐ ይኑር። ንስሐ ገብቶ ነው ያልነው። እሺ ቤተሰቦቼ፣ ሌላ ያልነው ወይም ደግሞ ሌላ አጀንዳ የለንም። ሌላ እሺ፣ ተረኛ ማን ነው? ተረኛ ሌላ ተረኛ ማን ነው?
ሰላም ዘድንግል አለ።
ሰላም። እነኚህ ሁሉ እያሉ አሁን አንቺ ቅድሚያ ልገቢ። እሺ ግቢ። ዝም ካሉ ምን ይደረጋል?
እሺ ትላንትና ደግሞ ምን ሰማው መሰለክ? ጭራሽ ሌላ ሴት ሊያገባ በተክሊል ማለት ነው AI ነው ምናምን እያለ record ሰምተሃል? እሱ
አይ እሱ ሰምተህ ነው እሱን record እሱ
ይሄ ፎቶ የኔ አይደለም የሌላ ሰው ነው እያለ ከሌላ ሴት ጋር እያወራ ነው። ጭራሽ ይሄ ሰው ምንም ይማር አይደለም፣ by the way ዝም ብሎ ልፋት ነው።
አዎ ገዳም ነኝ ባለበት ቅጽበት 20 ክስ አለብኝ ብሎ ያው ሰምተህ ነው ማታ record ኡም ስላለ እንደ አዲስ ለእናንተ ባሰማችሁ ያልሰማችሁ አላችሁ። እዚህ ውስጥ ያልሰማችሁ ካላችሁ አንዳንድ ቁጥር ጻፉልኝ ላሰማችሁ። ያልሰማችሁ ካላችሁ ማታ ሲያወራ እሱ ሲያወራ ያልሰማችሁ ካላችሁ አንዳንድ ቁጥር ጻፉልኝ። ያልሰማችሁ ካላችሁ አንዳንድ ቁጥር ጻፉልኝ። እኛ መድገም እንዳይሆንብን ብዬ ነው። እሺ እኛ ለተመልካች ወይም ደግሞ እኛ ለቤታችን እሺ።
ገዳም አልሄደም፣ ቁጭ ብሎ እያዳመጠን ነው።
አለ እኔ ያውቃለሁ። በሌላ account እያዳመጠ ነው። ቤዛ የምትባለውም አለች። ይኸው ስሙ።
ዋናው ስጋና ደሙ ነው አይደለ? ስጋና ደሙ ግን እኔ አልተቀበልኩም።
አዎ።
እኔ እዩ ስሚ፣ ከቻልሽ ነይና ግደይኝ ኢትዮጵያ። ከዛ ውጭ ተይኝ። አንቺ እኔ
እኔ እውነቱን እንዲወጣ ነው የምፈልገው። አማኑ አማኑ፣ እውነቱን ትናገራለህ ወይስ አትናገርም ለሰው?
ለምን ነው የምናገር? አሁን ደግሞ ራስን ለማን እንዲገሉኝ ነው?
ማን ነው የሚገልክ? ማን ነው የሚገልክ እንዴ? ወንድ የሆነ ምናምና ይግደልክ እስቲ። ማንም አይገልክም ሳይሆን እንደዚህ like ቤተክርስቲያን እንትን በተክሊል አዳምጠኝ። ክቡር የሆነ ነገር ሲነካ፣ ክቡር የሆነ ነገር ሲነካ በቤተክርስቲያናችን ዝም ማለት የለብንም ነው። ገብቶካል አይደለ? እኔ ሁሌ ለእውነቱ ነው የምቆመው። ገብቶካል አይደለ? ሰው ለምንድን ነው የምትዋሸው ነው የኔ ጥያቄ። ምን አስዋሸክ?
እስኪ ሁላችሁም tap tap አድርጉ። Tap tap ኡን ለምንድን ነው የምታቆሙት? Copy link የለም ጭራሽ።
ምንም እኔ አንደኛ እኔ የእውነቱ የምነግርሽ ፕሮቴስታንት አግብቼ አልኖርም፣ የማልወደውን ሰው አላገባም። ሁለተኛ ደግሞ ሃይማኖት የሌለውን ሰው አላገባም። ሶስተኛ ደግሞ ሰው በገንዘብ አይገዛኝም።
እሺ።
አራተኛ ደግሞ እኔ የራሴ አመለካከትና አስተሳሰብ አለ።
እሺ፣ እዛ ሁሉ የተገኙ ሰዎች ጸረ አማኑ እንዴ?
እንኳን ተገኙ።
ይኸውላችሁ መጨረሻው ይሄ ነው። እንኳን ተገኙ ነው የመጨረሻው የእሱ እንትኑ እንኳን ተገኙ ነው። ሌላው ደግሞ ቆይ።
ይሄ ግሸን ማርያም ሄዶ እቺ አዲስ የያዛት ፍቅረኛው ነች አይደለም ዘድንግል ካለ እኔ
ይሄ እንትን ነው ቀርጸው የለቀቁኝ ነገር ነው። እሺ ሌላ ደግሞ አለ።
አላማው target ኡ ምንድን ነው? ከበስተኋላው ሌላ አላማ አለ። እንደገና በብዙ ክስ የተከሰስኩ ሰው ነኝ። ወንጀል እንደሚሰራ ያውቀዋል እኮ። አዎ ወንጀል እንደሚሰራ ያውቀዋል። ከዚህ በላይ ማስረጃ ምን አለ? ጎበዝ፣ አይናችን ንግለጥ ሊሆን እንበል አንድ እንሁን።
እንቁም። መጠየቅ ካለበት ይጠየቅ፣ በህግ መጠየቅ አለበት። በይቅርታ ብቻ አይደለም። እዚህ ጋር
ኧረ ኦርቶዶክስ ሆይ ሰላማዊ ሰልፍ እንውጣ።
ፈጣሪ፣ አዎ፣ ፈጣሪ ይሄን ብሎ እንደው በእነዚህ ሰዎች አድሮ እነዚህ ሰዎች ያጋለጠ እንጂ ስንት እህቶቻችንን በድሏል። ስንት እህቶቻችንን ጎድቷል። ያልተናገሩ ያፈሩ ሚዲያ ላይ ወጥተን
አዎ። እና ስለዚህ በተክሊል አላገባውም። እኔ የድፍረቱ ድፍረት፣ በጣም የድፍረቱ ድፍረት።
እኔ በግሌ አልሰጥም። ምክንያቱም ከኃጢአት የምጠራባት ቤቴ ናት።
ስሙት።
እንደዚህ ያለ ቆሻሻነት ስትጎድፍ ማየት፣ ስትናቅ ማየት አልፈልግም የሚል text አስቀመጥኩለት።
ቴዲ ጋርም እንዳዘዘ
ከዛ እዛው ላይ ሊያስፈራራኝ ምናምን ሞከር። Okay፣ እኔ ቴዶ ዘሩፋኤል የምፈራ መስሎ ከሆነ አልኩና ደውዬ ሲጀምር አንተ መጋቢ ሐዲስ አይደለህም።
ሁላችሁም tap tap ኡን ወደ 30K ከፍ አድርጉት።
ይህንን እንድታረጋግጥ ያስፈልጋል። ለምንድን ነው እንደዛ ምለው?
ኮፒ link
ከምናየው ነገር የተነሳ ማዕረግ መቀለጃ አይደለም። አንደኛ። በሁለተኛ ደረጃ የዝማሬ አገልግሎትን ይሄን ያህል እንዴት ልትንቀው ቻልክ? በአገልግሎቱ ጸጋው አለ ሆይ አንተ በትክክል? እሺ፣ እሱ ሲሆን በየትኛው መንገድ ለማመስገን ወደህ እንኳ ከሆነ የታለ 13 መዝሙራት፣ የታለ 12 መዝሙራት የሚል ጥያቄ ጠይቄ በጣም ወቀስኩት። ዝም ብሎ አዳመጠኝ፣ ነገሮችን መፍትሄ እንደሚሰጥ ማለት። ከዛ በኋላ እኔ የምጠብቀው መፍትሄ ነው። ከዛ በኋላ ተገለበጠና ግን ተው የሚሉ ክልከላዎችን እኔን እሱን ከማሳረፍ ይልቅ እኔን ተው የሚሉ ድምፆች መምጣት ጀመሩ። ሚኪ መንክር ሚዲያ ምስክር ነው። አባቢ አንድ አምላክ ምስክር ነው። ሮብሰን ምስክር ነው። መተው ተው ካሉኝ ሰዎች መካከል ናቸው። ተው የሚሉኝ እነሱ ለእኔ የሚፈሩት ነገር ስላለ ነው። እሱም በኋላ አስረ
እና ስለዚህ ቴዲ ጋር ሲላክ የነበረው፣ ቴዲ ዘሩፋኤል ጋር ሲላክ የነበረው message ወደ እኔ የሚመጣ ነበር። አንድ ሰሞን ዘድንግል አርፈህ ተቀመጥ፣ እሱ ከህግ በላይ ነው፣ እባክህ ወንድሜ አርፈህ ተቀመጥ የሚባል ህግ ሰሞኑን መጥቶብኛል። እሱ ከማን በላይ ሆኖ ነው? ከማንስ በላይ ነው? ማን ነውስ? ዋይ እኛ ደግሞ የተዋህዶ ልጆች እስከምንም ድረስ ከደም ጠብታ እንሄዳለን። ከዚህ በኋላ ማለት ነው የሚሸወድ ኦርቶዶክስ የለም፣ ወይም ደግሞ የሚታለል ኦርቶዶክስ የለም። ግን ዛሬ አውርተን ነገ የምንጠፋ ከሆነ ይሄ ነው። ገብቷችኋል? ሌላው አንድ ነገር ልንገራችሁ። ኦርቶዶክሳውያን በቤታችሁ ፍቱት፣ በውስጥ ፍቱት የሚባል ነገር አብቅቷን። ከዚህ በኋላ በውስጥ ፍቱት የሚባል ነው ዛሬ እዚህ ያደረሰን በውስጥ ፍቱት የሚባል ነው። በውስጥ የምንፈታው ነገር የለንም። ገብቷችኋል? ገዳም ሊሄድ አይደለም፣ ገዳም የሄደ እንዲያስመስል ሳር ያለበት ጓሮ ገብቶ ፎቶ ተነስቶ አለቀስክ። ገና ደም ታለቅሳለህ። ገብቶሃል? መላ የኢትዮጵያን የተዋህዶን ስም ነው ያስነሳው። አንድ ነገር ልንገርህ፣ ኦርቶዶክስ ረከሰች፣ ኦርቶዶክስ እንዲሆነች ብላችሁ በየቤታችሁ ሌላ እምነት ያላችሁ አፋችሁን ለመክፈት የተዘጋጃችሁ ሰዎች ኦርቶዶክስ አትረክስም፣ ኦርቶዶክስ ደግሞ አትሸማቀቅም። በአንድ ግለሰብ እሺ፣ ራሱ አማን ነው የሚሸማቀቀው ራሱ ነው እንጂ የእምነት ተከታዮች እና ኦርቶዶክስ አትሸማቀቅም። ቤተክርስቲያን በአንድ ሰው የምትሸማቀቅ አይደለችም። ቤተክርስቲያን ኃያል ነች። ቤተክርስቲያን ብሩህ ነች። ቤተክርስቲያን ወደፊትም ወደኋላም ኦርቶዶክስ ተሸማቃ አታውቅም። ይህን አስረግጬ ልንገራችሁ ብዬ ነው። እሺ፣ እንዴት ዋላችሁ? ሀሳብ ያልሰጣችሁ ሰዎች።
ሰላም ሰላም፣ እንዴት ናችሁ? ሁላችሁም ሰላም ናችሁ?
ሰላም ሰላም፣ ወንድማችን ሚኮ ሰላም ነው።
ሰላም ነው፣ እግዚአብሔር ይመስገን። ዘድንግል thank you ስላስገባኝ።
እግዚአብሔር ይመስገን። አይቼ ነው ያስገባሁት።
ስለዚህ ሰውዬ በጣም ስከታተል ነበር፣ እኔም ሰምቻለሁ። የሚገርም ሰው ነው። በጣም ለሃይማኖቱ ራሱ ክብር ያለው አይመስልም የሚሰራው ነገር ማለት ነው። እና በጣም ብዙ አጭበርብረዋል። የዛኔም ያው ብዙውን ያው ሁሉም ሰው እንደሚከታተለው እርግጠኛ ነኝ። ያደረገው ነገር ትክክል አይደለም። የማርያምን ምስል ይዞ በቃ ማርያም ማርያም ብሎ እሷ ፊት በዛን ያህል ማራከስ ራሱ እሷ ምን ስለሆነች ነው ይህን ያህል ክብር የሚገባት? እንደገና ደግሞ ያሳየው action ራሱ እኔ record አድርጌው ነበር። በጣም የሚያሳፍር ነው። በጣም ከአንድ የሃይማኖት